ይኸው ተመልሼ መጥቻለሁ። በዚህ መልኩ ጠላይ ደርሶልኛል ማለት ነው። እንግዲህ የገና ጠላ ይህን ይመስላል። ስታዩት ነው እንግዲህ ጥቁር ይመስላል በቪዲዮ ላይ ግን ብራውን ነው እና በዚህ መልኩ ተዘጋጅቶ አልቋል። የገና ጠላ እኔ ቤት ማለት ነው። እና እስኪ ልቅዳና ላሳያችሁ። የሚጠጣ ካለ ግን መጋበዝ ይችላል። ስላሴ ስም አትጮና ስመ አብ ወመንፈስ ቅዱስ አሐዱ አምላክ። ወይ ጉድ ቁጭ በል። ይህን ይመስላል እንግዲህ በዚህ መልኩ ነው እኛ ጋር በዓል ማለት ነው። ሲያዩት ያምራል። ራሴን ላድንቅ እና አሪፍ ነው። እንግዲህ ለበዓል ተጋብዛችኋል። ጎራ በሉ። እኔ ጋር እንደዚህ ነው። በዚህ መልኩ ነው ማሳልፈው ማለት ነው። እና መልካም ዓመት በዓል ተመኘሁላችሁ። በያለንበት እግዚአብሔር አምላክ ይጠብቀን። መልካም የገና በዓል ይሆንላችሁ ለሁላችሁም። ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ጋር እግዚአብሔር ይመስገን። የገናን ጠላ እናዘጋጅ። ያው እንግዲህ የቆላሁ ነው። የመጀመሪያው ፓርቲ ነው። ለገና ዝግጅት ያው ይህን ይመስላል። አሁን ልቀቅለው ነው። ውሃ ውስጥ ጨምሬዋለሁ። ያው እንደዚህ ሆኗል ማለት ነው። አሁን እንደዚህ ቀቅለዋለሁኝ። ከዛ ይበስላል ማለት ነው። ብስል ሲል አጠለዋለሁ ማለት ነው። ካጠለልኩኝ በኋላ አሸዋለሁ። ይህን ይመስላል። ያው ይሄን ይመስላል። ቀቅዬ አሽቼ አጥልዬ ማለት ነው። እና ይሄን ይመስላል። እና ይሄን ይመስላል። እዚህ ላይ እኔ የጨመርኩበት እንትን ነው፣ ያው ኩፍ ብሏል። እርሾ ነው የጨመርኩበት። እርሾና ስኳር ነው የጨመርኩበት ማለት ነው። እና ማር ካላችሁ ማር መጨመር ትችላላችሁ። እና ይሄን ይመስላል ማለት ነው። እንደዚህ ነው ውፍረቱ፣ ይሄን ነው የሚመስለው። ይሄ ነው ማለት ነው። አሁን ኩፍ እያለ ነው እንግዲህ ኃይለኛ እንዲሆን ከፈለጋችሁ እንደጠላ ማር መጨመር ትችላላችሁ። አሁን እዚህ ላይ ይሄ ያለበት እኔ የጨመርኩበት ግን 2 የሾርባ ማንኪያ የሚሆን እንትን የጨመርኩበት እርሾ፣ በዚህ ኩባያ 3 የሚሆን ስኳር ነው የጨመርኩበት ማለት ነው። በዚህ ሙሉ 3 ስኳር ነው የጨመርኩበት። 2 የሾርባ ማንኪያ እርሾ ማለት ነው የጨመርኩበት እና ይህን ይመስላል እንግዲህ የገና ጠላ ማለት ነው። ገብስ የጨመርኩበት 2 ኪሎ ነው ገብስ የጨመርኩት።
እና ግን brown አድርጌ ነው የቆላሁት። እዚህ ላይ እንደዚህ ሲታይ ካሜራ ላይ ጥቁር ይመስላል እንጂ brown ነው። እና ይህን ይመስላል ማለት ነው። እንግዲህ የኛ ቤት ይህን ይመስላል። ለየቤቱ ሊለያይ ይችላል። ያው የማይችለው ሰው የለም ይሄንን አሰራር፣ ግን እኔ ጋ ያለው ይሄ ነው ማለት ነው እንጂ ይሄን አይታችሁ ስሩ ምናምን መቼም አይባልም። የማያውቅ ካለም መስራት ይችላል። ግን ሁላችንም እናውቃለን። ይሄን የማይሰራ ሰው የለም። ሁሉም ሰው ይችላል። ሁሉም ሰው ይሰራል ማለት ነው።
ይኸው ተመልሼ መጥቻለሁ። በዚህ መልኩ ጠላይ ደርሶልኛል ማለት ነው። እንግዲህ የገና ጠላ ይህን ይመስላል። ስታዩት ነው እንግዲህ ጥቁር ይመስላል በቪዲዮ ላይ ግን brown ነው እና በዚህ መልኩ ተዘጋጅቶ አልቋል። የገና ጠላ እኔ ቤት ማለት ነው። እና እስኪ ልቅዳና ላሳያችሁ። የሚጠጣ ካለ ግን መጋበዝ ይችላል። ስላሴ ስም አትጮና ስመ አብ ወመንፈስ ቅዱስ አሐዱ አምላክ። ወይ ጉድ ቁጭ በል። ይህን ይመስላል እንግዲህ በዚህ መልኩ ነው እኛ ጋር በዓል ማለት ነው። ሲያዩት ያምራል። ራሴን ላድንቅ እና አሪፍ ነው። እንግዲህ ለበዓል ተጋብዛችኋል። ጎራ በሉ። እኔ ጋር እንደዚህ ነው። በዚህ መልኩ ነው ማሳልፈው ማለት ነው። እና መልካም ዓመት በዓል ተመኘሁላችሁ። በያለንበት እግዚአብሔር አምላክ ይጠብቀን። መልካም የገና በዓል ይሆንላችሁ ለሁላችሁም። እንኳን አደረሳችሁ ብያለሁ። እንግዲህ ያው በዋዜማውም ቢሆን ማለት ነው ለሁሉም ኢትዮጵያዊ፣ ለሁሉም ክርስቲያን። እና እንግዲህ የማይችልም ካለ ወይም ደግሞ በዚህ መልክ ያላዘጋጀ ካለ ቀላል ነው፣ ብዙ የሚከብድ ነገር አይደለም። የሚጨመርበትም ነገር እንደ ኢትዮጵያ አይደለም። ለምሳሌ አሁን ኢትዮጵያ መውደድ ሲሰራ ብዙ ነገር ነው የሚጨመረው። ብርቱካን ይጨመርበታል፣ ኮካ፣ ስኳር፣ ጆሊ ጆስ ምናምን ብዙ ነገር የሚጨምረው አሉ። እዚህ ሀገር ግን እኔ የጨመርኩትን ስኳርና ካሜራ ብቻ ነው የጨመርኩበት እና ካላችሁ ደግሞ ማርን መጨመር ይቻላል ማለት ነው። እና ቀላል ነው ያኔ ሲቆላ ነው እንጂ አቆላሉ ላይ ትንሽ ብራውን ስለሚሆን ትንሽ እንትን ይላል፣ ሽታ ይኖረዋል እንጂ የአረቦች ቤት ላለ ሰው እና በጣም ቀላል ነው ያኔ ብዙም ሰዓት የሚፈጅም አይደለም። እና በዚህ መልኩ ነው እንግዲህ የሚዘጋጀው። የየሁሉም ቤት ሊለያይ ይችላል። የተለያየ የሚሰሩ እህቶች አሉ፣ ቴምር የሚሰሩ አሉ፣ በሩዝ የሚሰሩ አሉ። እንግዲህ ደግሞ እንደ chance ሆኖ እኔ ገብስ አግኝቼ ገብስ ሰርቻለሁ ማለት ነው። በስንዴም ይቻላል። ስንዴ ራሱ በስንዴም በጣም አሪፍ ነው፣ ራሱ ደስ ይላል። በስንዴ ራሱ እንደዚህ ነው የሚሆነው፣ አንድ አይነት ነው፣ ብዙም አይለያይም። የስንዴውም ግን አቆላሉ ላይ ነው ያኔ እንትኑ ቶሎ ይፈጃል ማለት ጊዜ ይፈጃል ስንዴው ማለት ነው። መብሰል ይፈልጋል። ጋዝ ተቀንሶ ይቆያል። ገብሱ ግን እንደዛ አያቆይም እና አሪፍ ነው ለመሞከር፣ ራስን ለማስደሰት በሰው ሀገር ባለ ነገር ተደስተን ለመዋል አማራጮችን መጠቀም ነው። እግዚአብሔር አምላክ ለሀገራችን እስከሚያበቃን ድረስ በዚህ መልኩ እንደዚህ እያልን እንውላለን ማለት ነው። የነገን እግዚአብሔር ያውቃል። ለዛሬ እንደዚህ እየኖርን እና ከተመቻችሁ ከወደዳችሁት like አድርጉኝ፣ አበረታቱኝ። ስለምታበረታቱኝም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግናችሁ። መልካም የገና በዓል በድጋሚ ብያለሁ። እግዚአብሔር አምላክ በያለንበት ይጠብቀን፣ ሀገራችን ኢትዮጵያን ይጠብቅልን። በያላችሁበት ሰላም ሁኑ። ሰላማችሁ ብዝት ይበልልኝ።